የተወደዳችሁ በመላው ዓለም ላይ የምትገኙ ውድ የአባቴ ልጆች፣ ጌታ ኢየሱስ ክርስቶስ ሰላም በክርስቶስ ኢየሱስ ስም ለእናንተ ይሁን። ወንድማችሁ ፍልሞና ዘንተ ነኝ ከክርስቶስ አካልና ሙላት ቤተ ክርስቲያን ከአዲስ አበባ። ዛሬ ጌታ ቢፈቅድና ብንኖር አብረን በዘመናችን በጣም ቁልፍ የሆኑ ችግሮች፣ በጣም መፍትሄ ያጡ ችግሮች ከሆኑት ነገሮች አንዱ ዘረኝነት የሚለውን ነገር ስለሆነ ዘረኝነት መጽሐፍ ቅዱሳዊ ያለመሆኑን ለማሳየት መጥቻለሁ። ከኔ ጋር እስከ ፍጻሜ ብትቆዩ ለሕይወታችሁ ለአንዴና ለመጨረሻ ነጻ ትወጣላችሁ። ሁለተኛ ደግሞ ሌሎች ሰዎችንም ታድናላችሁ። ስለዚህ ወንድሞቼ ይህንን መልእክትን share በማድረግ፣ subscribe በማድረግ፣ YouTube channel ን subscribe በማድረግ እንድታገለግሉ በዚህ አጋጣሚ መናገር ፈልጋለሁ። ይህንን መልእክት ሰምታችሁ እንደሰማችሁ እናንተ ጋር ሳይሆን ሌላ ጋር እንዲደርስ እንድታደርጉ፣ ምክንያቱም መጽሐፍ ቅዱሳዊ ባልሆነ መንገድ የሰው ልጆች እየጠፉ ይገኛል። ቤተ ክርስቲያን እየተናወጠች ትገኛለች። በተለያዩ አካባቢዎች ላይ የሚገኙ ሰዎች በሙሉ እየተናወጡ ይገኛሉ። ስለዚህ ከዚህ ነውጥ ሕዝብን ለማውጣት፣ ከዚህ ነውጥ ትውልድን ለማውጣት፣ ለመፍታት እግዚአብሔር እሱን እየጸለይኩ ባለው በሰዓት እግዚአብሔር በመንፈሱ የገለጠልኝን መልእክት ነው ይዤላችሁ የመጣሁት። ስለዚህ በተረጋጋ መንፈስ እስከ ፍጻሜ ይህንን መልእክት በመስማት ሕያው የእግዚአብሔር መንገድ ትከተሉ ዘንድ በጌታ ፍቅር አሳስባችኋል። ስለዚህ በዘመናችን ትልቁ ችግር የሆነው ዘረኝነት አስተሳሰብ ከእግዚአብሔር ቃል ውጭ ነው በሚል ርዕስ እናገራል። ከእግዚአብሔር ቃል ውጭ ነው። የእግዚአብሔር ቃል አይደግፈውም። የእግዚአብሔር አስተሳሰብ አይደለም። የእግዚአብሔር ሐሳብ አይደለም የሚለውን ከመጽሐፍ ቅዱስ ከተለያዩ ክፍሎች ዛሬ ለማስረዳት እሞክራለሁ። መጽሐፍ ቅዱስ በዘር እንደማያምን ዛሬ ለማሳየት እፈልጋለሁ። መጽሐፍ ቅዱሳችን ራእይ ዮሐንስ ራእይ ምዕራፍ 5 ከቁጥር 10 ላይ፣ 9 ላይ፣ 1 ላይ ነው። በቀድሞ እትም አነባለሁ። በቀድሞ እትም ላይ እንደዚያው ይገኛል። ያንን ክፍል በጌታ በኢየሱስ ክርስቶስ ስም አነባለሁ። ይህንን ክፍል ነው ዛሬ ለማንበብ የፈለግኩትና ከዚሁ ክፍል ነው የእግዚአብሔርን ቃል ለመጀመር ያሰብኩት። እንደዚህ ይላል መጽሐፉ። ዮሐንስ በራእይ ባየው ክፍል ነው ይሄ ክፍል። በራእይ ዮሐንስ ሲመለከት አንድ በሰባት በኩል የታተመ፣ በማህተም የታተመ መጽሐፍ ነበረና ያንን መጽሐፍ የሚፈታ ሰው ጠፍቶ፣ ያንን መጽሐፍ ፍቺ የሚያሳየው ሰው ጠፍቶ እያለቀሰ ነበረና እያለቀሰ ባለበት ሰዓት ከሽማግሌዎች፣ ከ24ቱ ሽማግሌዎች አንዱ ተነስቶ ለጌታ ለኢየሱስ ፊት ቆሞ ዮሐንስ አታልቅስ፣ አታልቅስ፣ መጽሐፉን ይወስድ ዘንድ ማህተሙን ይፈታ ዘንድ የይሁዳ አንበሳ ከሞት ተነስቷል ብሎ ሲናገር በዚህ ቦታ ከዚሁ ቃል ተነስቶ ነው እንግዲህ ይሄንን ሽማግሌዎች ወድቀው እያንዳንዳቸው በበገና በማስንቆ ለጌታ ለኢየሱስ ክርስቶስ በሚናገሩበት ጊዜ የተጠቀሙት ግጥም ነው። ይሄ የመዝሙር ግጥም ነው። ሰማይ ላይ የሚሰማ ማለት ነው። ምድር አይደለም። ሰማይ ላይ በበጉ ፊት የሆነውን እየሆነ ያለውን በራእይ ሲመለከት ዮሐንስ የተናገረውን። ስለዚህ ያንን ክፍል አነባለሁ። እንደዚህ ይላሉ፣ እንደዚህ ይላሉ። አራቱ ሽማግሌዎች ይላል፣ ማለት 24ቱ ሽማግሌዎች በበጉ ፊት ወድቀው እያንዳንዳቸው በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ ይላል። ከቁጥር 9 ላይ መጽሐፉን ትወስድ ዘንድ ማተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረጋቸው፣ በምድር ላይም ይነግሳሉ ይላል። እንግዲህ እዚህ ውስጥ ከተጠቀሱት ነገር አንዱ ለእግዚአብሔር መንግስት ጌታ ኢየሱስ ክርስቶስ ከሞተ በኋላ ከሞት ሲነሳ በደሙ የዋጀውን ሲቆጥር እንመለከታለን። የሚቆጥረው ሰው ከየት የመጣ ነው ሲባል አንደኛው ከነገድ የመጣ ነው። ከነገድ ሁሉ የመጣ ነው። ሁለተኛው ደግሞ ከቋንቋ ሁሉ የመጣ ነው። ሶስተኛው ከወገን ሁሉ የመጣ ነው። ከሕዝብም ሁሉ ዘንድ የመጣ ነው። ሰዎችን ይላል። ሰዎችን ዋጅተ እንግዲህ ከዘር ሁሉ የሚል አታገኙትም። እዚህ ቦታ ላይ ዘር የሚል አልተጠቀሰም። እዚህ ነገድ አለ፣ ነገድ አለ፣ ቋንቋ አለ፣ ወገን አለ፣ ህዝብ አለ። ከህዝብም ከነገድም ከቋንቋም ከሁሉም ሰዎች ነው። ሰው የሚለውን የተጠቀመው ቃል ሰዎችን ነው። ዋጅተሃል እያለ የምናገረው ከዘር ሁሉ አይል። ስለዚህ ዘር የሚለው ቃል የሰው ዘር የሚለው ቃል species ነው። Species ማለት identical የሆነ አንድ species ወይም አንዱ ዘር ከሌላው ዘር ጋር አይነቱ የማይገናኝ አይነቱ የተለየው ማለት ምንጩ የተለየው መሰረታዊ አስተሳሰቡ የተለየው። ለምሳሌ የአንበሳ species እና የነብር species የተለያየ ነው። እንስሶች ቢሆኑም እነዚህ እንስሶች ወይ አራዊት ቢሆኑም የከብት ወይም የበሬ species የበሬ ወይም የላም ዘር እና የአንበሳ ዘር የተለያየ ነው። እንስሳ ቢሆኑም ግን ዘራቸው የተለየ ነው። ለምሳሌ ማንጎና ስንዴ ብንወስድ ይቅርታ፣ ማንጎና ስንዴ ብንወስድ ስንዴ ዘሩ የተለያየ ነው፣ ማንጎ የተለያየ ነው። ዘራቸው species ኣቸው የመጡበት ዘራቸው የተለያየ ነው። የሰው ግን ስትመለከቱ የሰው ዘር ሰው ብቻ ነው እንጂ በ species ደረጃ የሰው ዘር identity ው ልዩ አይደለም። ልዩ ዘር አይደለም። ዘሩ አንድ ነው። እሱም ሰው ነው። የገባችሁ ነው ብዬ አስባለሁ። በመሰረታዊነት የሰው ዘር ሁለት እንትኖች አሉት። ሁለት መለያዎች አሉት የሰው ዘር በመሰረታዊነት። አንደኛው የሰው ዘር መለያ በእግዚአብሔር መልክና አምሳል የተፈጠረ። በእግዚአብሔር መልክና አምሳል ያልተፈጠረ ሰው ካለ ዘሩ ሌላ ሰው አይደለም እሱ። ወይ ሰው ሆኖ ግን ዘር ሌላ ዘር ማለት እንችላለን። በእግዚአብሔር መልክና አምሳል የተፈጠረ እግዚአብሔር ዘፍጥረት ምዕራፍ 1 የምናገረው ምዕራፍ 2 ላይም የምናገረው የሰው ዘር አፈጣጠሩ ሲናገር የሰው ዘር ስንት ነው ሲባል አንድ ነው። እሱም በእግዚአብሔር መልክና አምሳል የተፈጠረ። መጽሐፍ ቅዱስ ሲናገር በእግዚአብሔር መልክና አምሳል ሰዎችን እንፍጠር። ስለዚህ ከቁጥር 28 26 ላይ በእግዚአብሔር መልክ ፈጠራቸው። ዘፍጥረት ምዕራፍ 1 ከቁጥር 58 ማለት 26 እና 28 ነው የምነግራችሁ። በእግዚአብሔር አምሳል ፈጠራቸው፣ በእግዚአብሔር መልክ ሰራቸው ነው የምለው እንጂ ሌላ መልክ ያለው የሰው ዘር የለም። ስለዚህ ሰው ዘር የለውም ብዬ ያልኩት ለዚህ ነው። ሰው ዘር የለውም። ሰው ዘሩ አንድ ነው። እሱም ሰው ብቻ ነው። እሱም ሰው ብቻ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሁለተኛው የሰው ዘር እንትኑ የሰው ዘር ልዩነቱ ሁለተኛው ሰው የሶስት component ኦች የሶስት ነገሮች ውጤት ነው። የሶስት ነገሮች ውጤት ነው ሰው። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 23 ላይ የሰውን ሁለንተና ስናገር ነፍስ፣ መንፈሳችሁ፣ ስጋችሁ በክርስቶስ ቀን ያለ ነቀፋ ይሁኑ ብሎ ይናገራል። ስለዚህ በክርስቶስ ቀን የሰውን ሁለንተና ስናገር የሰው ሁለንተና ከስንት ነገር የመጣ ነው? ነፍስ አለው፣ ስጋ አለው፣ መንፈስ አለው። ስለዚህ ሰው የሶስት ነገሮች component ነው። እነዚህ ምናልባት እንግዲህ እኔ አላውቅም የሰው ዘር ልዩ ነው ብላችሁ የምትናገሩት ወይም የተለያየ የሰው ዘር አለ ብላችሁ የምታወሩ ሰዎች እናንተ የምታውቁት ምናልባት እነዚህ ሶስቱ ነገር የሌሉት ሰው ካለ፣ ስጋ፣ መንፈስና ነፍስ የሌለው ወይ መንፈስ ብቻ የሆነ ስጋና ነፍስ የሌለው ሰው ካለ፣ ምናልባት በምድር ላይ ሲንቀሳቀስ ያገባ የኖረ ሰው የምታውቁት ሰው ካለ እሱ ምናልባት ሰው አይሆንም። ግን ሰው የሚባለው ሰው እነዚህ ሶስት criteria ዎችን የሚያሟላ ነው። ስጋ አለው፣ መንፈስ አለው፣ ነፍስ። ስጋ፣ መንፈስ፣ ነፍስ ሁለንተና ያለው ሰው የሰው ሕይወት እነዚህ ነገሮችን የያዘ ነው። እና የሚገርማችሁ ነገር የሰው ነፍስ፣ መንፈስ፣ ስጋ ተቆጣጥሮ ሶስቱንም አንድ ላይ የሚያገናኘው የሰው ልጅ ደም፣ የሁሉም የሰው ልጅ ደም ቀይ ነው። እንዲህ ቆርጣችሁ እንዲህ ብትቆርጡት የሰውየው ደም ምንድን ነው ሲባል ደሙ ቀይ ነው። የፈረንጅ በለው፣ የአበሻ በለው፣ የሱዳን በለው፣ የኢትዮጵያ በለው፣ የአሜሪካ በለው፣ የአውሮፓ በለው፣ እያንዳንዱ ነጭ አበሻ፣ ነጭ ጥቁር ብለን እኛ የምንለያቸው ሰዎች የሰዎች ስጋ አንድ ነው። ነገር ግን የስጋ color የተለያየ ነው። የሰዎች ውስጥ ማንነታቸው ግን መንፈሳቸው ግን ሕያው እግዚአብሔር ነው የሚመስለው። ውስጣቸው እግዚአብሔር ነው የሚመስለው። ማንነታቸው የማንም ቢሆን እግዚአብሔርን በመምሰል የተፈጠረ ነው። የሰው ልጅ እግዚአብሔርን በመምሰል የተፈጠረ ነው። ስለዚህ የሰው ልጅ ሁለንተና እግዚአብሔርን የሚመስል ነው። እግዚአብሔርን ይመስላሉ። ሁለት ምክንያቶችን ነግራችኋለሁ ሰዎችን ሰው የሚያደርጋቸው። አንደኛው በእግዚአብሔር መልክና አምሳል የተፈጠሩ ናቸው። እግዚአብሔር ሁሉን ፍጥረት ሲፈጥር በእግዚአብሔር መልክና አምሳል የተፈጠረ ሰው ብቻ ነው። ይህ ሰው ደግሞ ልዩነቱ ደግሞ ሌላው ስጋ፣ ነፍስ፣ መንፈስ አለው ሰው። ስጋ፣ ነፍስ፣ መንፈስ ያለው ነው ሰው። እነዚህ ነገሮች የሌሉት ሰው ካለ እሱ ሰው ምናልባት ዘሩ ሌላ ሊሆን ይችላል፣ አላውቅም። እስከ ዛሬ ግን አልገጠመኝም። ስለዚህ የሰው ዘር ስንት ነው ማለት ነው? የሰው ዘር ሁለት ነው። እነዚህ ሁለቱ የሰው ልጆች ሕይወትን ሰው የሚያደርጉ ናቸው። እንደነገርኳችሁ የሰው ስጋ የምታየው የሰው ስጋ አንድ ነው። ውስጡ ምንም ስጋ ስጋ ነው፣ ግን color ልዩ ነው። Color ማለት መልኩ ልዩ ነው። መልኩ የተለያየ ነው። የእኛም ልዩ ነው። የፈረንጆች ማለት ፈረንጅ ብለን የምንላቸው ሰዎች ነጮች ልዩ ነው። ጥቁሮችም ልዩ ነው። የአፍሪካ፣ የአውሮፓ፣ የቻይናውያን፣ ህንዳውያን የሚባሉ ሰዎች የተለያዩ ሰዎች መልካቸው ይሄ color ኣቸው ብቻ የተለያየ ነው እንጂ ውስጣቸው ስጋ ስጋ ምንም ልዩነት የለም። ስለዚህ ሰው ናቸው እነሱ ማለት ነው። ለምሳሌ እኔ በበኩሌ የምነግራችሁ ነገር ስሙ። ለምሳሌ ኦሮሚያ፣ አማራ፣ ትግራይ እንዲሁም አሜሪካ፣ ሱዳን፣ ግብፅ ዘር ልዩነት የላቸው። የዘር ልዩነታቸው ምንም ዘር ልዩነት የላቸው። ያላቸው ምንድን ነው? የቋንቋ ልዩነት፣ የቦታ ልዩነት፣ የስፍራ ልዩነት፣ የባህል ልዩነት፣ የአካሄድ የአኗኗር ልዩነት ብቻ ነው ያለው። እዛም ያል ሰዎች ናቸው። ስለዚህ ሱዳን ላይ ያለውም ሰው ነው። ግብፅ ያለው ሰው ሰው ነው። ኢትዮጵያ ሰው ነው። ኦሮሚያ ሰው ነው። ወላይታ፣ አማራ፣ ከምባታ፣ ሀዲያ እያንዳንዱ ነገድ፣ እያንዳንዱ ህዝብ እና እያንዳንዱ ቋንቋ ሰው ነው እንጂ አንዱ ዘር ሌላው ዘር የዘር ልዩነት በሰው ውስጥ የለም። የሰው ዘር ልዩ የቋንቋ ልዩነት አለ። የአስተሳሰብ ልዩነት አለ። የ color ልዩነት አለ። Color መልክ ልዩነት አለ። ሰው እንደው እኔ ዘር ልዩነት እንኳን የለውም፣ ግን ቢኖር አለ ብዬ ማሰብ የምችለው ሴትና ወንድ ነበር። ሴትና ወንድ ደግሞ ሰው ነው፣ ሰው ነው። በቃ ምንም ልዩነት የለም። እግዚአብሔር የተመሰገነ ይሁን። ስለዚህ ታዲያ ሰዎችን እርስ በርስ የሚገድላቸው በግድያ አንዱ አንዱን የሚጨርሰው ለምንድን ነው? ይሄ እኮ ሰው ዝርያ ችግር ስላለ ነው፣ የዘር ልዩነት ስላለ ነው ብለህ ልትለኝ ትችላለህ። ሰው መቼም ቢሆን የዘር ልዩነት ስላለው ሳይሆን የሚገዳደለው፣ ሰው የዘር ልዩነት ስላለው አይደለም የሚገዳደለው። ወንድሜ፣ ሰው የሚገዳደለው ሁለት ምክንያቶች አሉት። ሁለት ምክንያቶችን ዛሬ እነግራችኋለሁ። ሰው የሚገዳደለው እርስ በርሱ የሚያልቀው ነው ታዲያ የዘር ጭፍጨፋ እየተባለ ኢትዮጵያ ላይ ሲወራ ሰማለሁ። ሚዲያ ላይ ሞልቷል። የዘር ተኮር ጭፍጨፋ ሲባል ማካታራባኒ የዘር ጭፍጨፋ ምንድን ነው? ሌላ ዘር የሆነ ሰው ያልሆነ ሌላ ዘር ወጥቶ ሰውን እየጨረሰ እንዳለ አይነት አድርጋችሁ የምታስቡት ሰዎች ወገኖቼ፣ ዘር እኮ የሚጨርሰው፣ ዘር ጭፍጨፋ የሚያደርገው፣ ዘር ተኮር የሚባለው ሌላ የሆነ ዘር ወጥቶ የሆነ ነገርን ሲያጠፋ ነው። ሰው ሰው እኮ ነው እያጠፋ ያለው። ዘር ተኮር ጭፍጨፋ አይደለም። ምናልባት ወንድሜ challenge አድርጌ ከሆንኩ እንኳን challenge አደረገ። ከእግዚአብሔር ቃል አንጻር እኮ ነው የሚነግርህ። ሰው የሚባለው ሰው አንድ ብቻ ነው። ዘሩ አንድ ነው። ሰው ነው እሱ። ሌላ ዘር የለም። ዘር ጭፍጨፋ አንዱ አንዱ ላይ ማካሄድ አይችልም። ሰው ራሱን ጨርሶ ነገ የፈሰሰው ደሙም አያስተኛውም፣ ያጠፋው ነፍስም አያስተኛውም። እና ይሄን እነግራቸዋለሁ እንዴት ይሄ ነገር እንደሚሆን። ሰዎች ሰዎች ላይ እንዲነሱ የሚያደርጋቸው የዘር አይደለም። ችግሩ የዘር ጭፍጨፋ አይደለም፣ ወይም የዘር ትኩረት አይደለም። ሁለት ምክንያቶች አሉት ለነዚህ። አንደኛው ምክንያት በምድር ላይ ከተፈጠሩ ፍጥረታት መካከል፣ እግዚአብሔር ከፈጠራቸው ፍጥረታት መካከል ሰው በመልኩና በአምሳሉ ቢሰራ ተንኮልና ክፋት የሚባለው ነገር በሰዎች ውስጥ የሚያሳዝን ባህሪ ሆኖ እስከ ዛሬ አለ። ዘፍጥረት ምዕራፍ 4ን ስትመለከቱ አንድ ታሪክ ታነባላችሁ። አንድ አባት ልጆች፣ የአዳም ልጆች ቃየልና አቤል የሚባሉ ወንድም ወንድሙን የገደለው የዘር ችግር ስላለበት ነው። ዘር ነበረው እዛ መሃል፣ ወንድሙ ነው። ወንድሙ ወንድሙ ገደለ። ስለዚህ ገደለው፣ ወንድሙ ወንድሙ ገደለው። በሰይፍ በወቅቱ በነበረው መሳሪያ ወስዶ ገደለው። ታላቁ ታናሹን ገደለው። ለምንድን ነው ሲባል ተንኮል፣ ክፋት በሰው ሕይወት ውስጥ በጣም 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 አሳዛኝ አሳዛኝ የሰው ልጅ ታሪክ ውስጥ አሳዛኝ ነገር ተንኮልና ክፋት የሚባለው ነገር በሰው ልጆች ውስጥ መገኘቱ ነው። ይህ በጣም የሚያሳዝን ታሪክ ነው። ሰዎች አንዱ አንዱን የሚገለው ለምንድን ነው ሲባል በተንኮልና በክፋት ተሞልቶ፣ በተንኮልና በክፋት ተሞልቶ ወንድም ወንድሙን ይገላል። የሚገርማችሁ ነገር በቅናት ተሞልቶ ነው። አቤል የሚበልጥ መስዋዕት ለእግዚአብሔር አቀረበ። እግዚአብሔር ወደ አቤል መስዋዕት ተመለሰ። እግዚአብሔር ወደ አቤል መስዋዕት ሲመለስ፣ የእግዚአብሔርን መመለስ ወደ አቤል መስዋዕት እግዚአብሔር መመለሱን ሲያይ እንትና ተቆጣ፣ ተቆጣ። ምን አባቱ እግዚአብሔር ወደ እኔ መስዋዕት አልተመለሰም? ምን አባቱ እሱ ሞገስ ያገኛል? ምን አባቱ እሱ ከፍታ ያገኛል ብሎ ወንድሙን አምጥቶ ግድል አደረገ። በኢየሱስ የወንድሙ ደም immediately ወደ እግዚአብሔር ዙፋን ጮኸ። ወደ እግዚአብሔር ዙፋን የሰው ደም የመጮህ ብቃት አለ። ምክንያቱም ነፍስ፣ መንፈስ፣ ስጋ ሶስቱን አንድ ላይ አያይዞ የሚያቆመው ምንድን ነው ብያችኋለሁ? ደም ነው። የሰው ደም ውስጥ ህይወት አለ። በደሙ ውስጥ ነው ነፍስ የሚኖረው። ጮኸ ወደ ላይ፣ ወንድሜን የት አደረክ እያለ እግዚአብሔር ወረደ ይላል ወደ ቃየል። ይህንን እንዲገዳደሉ ያደረገው ወገኖች የዘር ችግር ነው አይደለም። እስከ ዛሬ በዓለማችን ላይ የሰማናቸው ሞቶች እና ግድያዎች፣ ወንድም ወንድምን ተነስቶ የጨረሰው፣ ሰው ሰውን የጨረሰው ግድያ በሙሉ የክፋት ውጤት ነው። የአመፅ ውጤት ነው። የልብ ክፋት፣ የልብ አመፅ፣ የልብ ክፋት። እግዚአብሔር ከክፋት ይጠብቀን። እግዚአብሔር ከአመፅ ይጠብቀን። ወገኖቼ፣ እግዚአብሔር ሰዎችን ሲፈጥር መልካም ነው፣ ይህም መልካም እንደሆነ አየ ካለ በኋላ ግን ዘፍጥረት 5 ላይ ስትመለከቱት ሰውን በምድር ላይ በመፍጠሩ እግዚአብሔር ተጸጸተ ይላል መጽሐፍ ቅዱስ። ሰው በጣም ከፍተኛ ክፋት በልቡ ተሸክሞ የሚዞር ፍጡር ስለሆነ በጣም እግዚአብሔር ተጸጸተ። ለምን ሰው ተፈጠረ ብሎ እግዚአብሔር God himself እግዚአብሔር ራሱ ሰውን በመፍጠሩ ክፋቱ፣ አስተሳሰቡ ዛሬም ያሉ ሰዎች በእግዚአብሔር ቃል ካልተቀኙ፣ የእግዚአብሔር ቃል የሰዎችን ነፍስ ካልተቆጣጠረ፣ በእግዚአብሔር ቃል ሰዎች ሕይወታቸው በቁጥጥር ስር ካልዋለ ዛሬም የሰዎች ክፋት አስቸጋሪ ነው። የሰዎችን ክፋት ከምድር ማስወገድ የሚችለው የእግዚአብሔር ቃል ነው። የሚገርማችሁ ነገር እግዚአብሔርን ዋጋ አስከፍሏል። ሰው በመልኩና በአምሳሉ ከፈጠረ በኋላ የሰው ልጅ ለማዳን እግዚአብሔር ያላደረገው ነገር የለም። ከክፋቱ ለመመለስ ከክፋታቸው እየመለሰ ይለናል መጽሐፍ ቅዱስ። ከክፋታቸው እየመለሰ ሰው ሊያደርጋቸው መልካም ሊያደርጋቸው ጌታችን ኢየሱስ ክርስቶስ በመስቀል እስኪሞት ድረስ የሰው ልጅ ዋጋ ተከፍሏል። ውድ ወገኖቼ እንግዲህ የሰው ልጅ ተንኮልና ክፋት ዓለም ከተፈጠረበት እስከ ዛሬ ድረስ በምድር ላይ በብዙ ሁኔታ እየተገለጠ እየተሰራ እየተገለጠ እየሆነ መጥቷል። ስለዚህ ገዳይነት የዘር ጉዳይ ሳይሆን የሰው ልጅ ክፋት ነው። የሰው ልጅ ለሌላኛው ሲሳካ፣ ለሌላኛው ከፍታ ሲሰጠው፣ ሌላኛው ይሄኛው ሳይሳካለት እዚህኛው ጋር ተሳክቶ ሲያይ ክፋት ያድርበታል። ይሄ አሳዛኝ የሰው ልጅ ታሪክ ነው። ጭንቀት ይመጣበታል። ለምሳሌ በዚህ ከተማ ውስጥ ያለው ሰው ሲሳካለት ሲያይ ገጠር ውስጥ ያለው ሰው ጨጓራው ይቃጠላል። ዝም ብሎ ዘራፊው ይወጣል። የሆነ ችግር የሚፈጥር ሰው ይወጣል። እንደዚህ እየሆነ የሰው ልጅ የሰውን ዘር በማጥፋት ላይ እየተሰማራበት ያለበት ሁኔታ ነው ያለው። ስለዚህ ይሄኛው የዘር ጥፋት ወይም አንዱ ዘር ወደ ሌላኛው ላይ ችግር አምጥቶ ሳይሆን ይሄኛው ምንድነው ችግሩ? የሰው ልጅ የልቡ ክፋት ነው። እግዚአብሔር የሰውን ልጅ በምድር ላይ በመፍጠር ተጸጽቻለሁ ብሎ የተናገረው በጣም ተንኮልና ክፋት የኛ አንዱ መገለጫ ሆኗል። ስለዚህ የሰው ልጅ ልቡ በእግዚአብሔር ቃል ካልታጠረ፣ በእግዚአብሔር ቃል ካልተሞላ፣ በእግዚአብሔር ሐሳብ ተሞልቶ ማይሄድ ከሆነ አንዱ አንዱን ቀንቶ የመነሳት፣ አንዱ ለአንዱ ጥፋት ምክንያት መሆን ያለ ነገር ነው። የሚገርማችሁ ነገር አቤል ተሳክቶለት ብቻ ሳይሆን እግዚአብሔር ፊት መስዋዕቱ ስለታየ ብቻ አቤልን ቃየል ገደለው። ስለዚህ እንደዚህ ነው የመጽሐፍ ቅዱስ ታሪክ የሚነግረን ነገር ቢኖር እንደዚህ ነው። እስራኤላውያን እንደዚሁ ነው። የተለያዩ ማህበረሰቦች ችግር እየፈጠሩ ችግር እየፈጠሩ ችግር እየፈጠሩ የመጡበትን ሁኔታ ስንመለከት የሚያሳየን ይሄ ነው ማለት ነው። ስለዚህ በተቻለ መጠን በህይወታችን የዘር አይነት አስተሳሰብን አጥፍተን ይሄኛው ችግር የእንትን ችግር ነው። የምን ችግር ነው? የሰው ልጅ የልቡ ክፋት፣ ክፋትነት በሰው ውስጥ መኖሩ፣ ክፋት አስተሳሰብ መኖሩ የሰዎችን በየጊዜው እንደዚህ አይነት ውስጥ የሚያስገባው፣ በእንደዚህ አይነት ችግር ውስጥ የሚያስገባው ሌላ ምንም ነገር የለም፣ ክፋት ነው። ደግሞ ሌላው ምንድን ነው? ተንኮል ነው። የሰው ልጅ ልቡ ተንኮለኛ። ይህንን እግዚአብሔር ሲያይ የሰውን ልጅ በምድር ላይ በመፍጠሩ ተጸጸተ ይለናል መጽሐፍ ቅዱስ። ስለዚህ በተቻለ መጠን ወገኖቼ በእግዚአብሔር ጸጋ አበረታታችኋለሁ። ከዛሬ ጀምሮ ክፋትን፣ ተንኮልን ከልባችን አስወግደን የሰው ልጅ ዘር የሚለው ይሄ አንተ የእከሌ ዘር፣ አንተ የእከሌ ጎሳ፣ አንተ የእከሌ፣ መጽሐፍ ቅዱስ ስለ ዘር አያውቅም። የሰው ዘር ሁሉ አንድ ነው። የሰው ዘር በሙሉ አንድ ነው። ስለዚህ ዘር ጉዳይ አይደለም። ይሄ ጉዳይ የምን ጉዳይ ነው? የእንትን ጉዳይ ነው። ይሄ የክፋትና የተንኮል ጉዳይ ነው። ሁለተኛው ለማለት የፈለግኩት ምንድን ነው? እንግዲህ ዲያብሎስ የሚባለው ሰይጣን ሰውን ደም በመጠጣት የሚረካ መንፈስ ለምን እንደሆነ ባይታወቅም አንዳንድ ሰዎች ለዚህ guess ሲሰጡ እንደዚህ ይላል። በዲያብሎስን እግዚአብሔር ለክብሩ ፈጥሮ ዲያብሎስ ወድቆ ከነፃ ሐሳብ ጋር የተፈጠረው ሰው ነው ይላል። ስለዚህ ሰው በነፃ ሐሳብ ስለተፈጠረ ከዲያብሎስ በራሱ ፋንታ የተፈጠረውን የሰው ልጅ ጠላት ነው። ስለዚህ ደማቸውን የመጠጣት ሱስ አለበት። ታውቃላችሁ፣ በመጽሐፍ ቅዱስ ታሪክ ስንመለከት በዲያብሎስ የተመራ፣ በዲያብሎስ አስተሳሰብ የተመራ ጣዖታት ነበሩ። ለአጋንንቶች የሰው ልጅ ሲሰዋ ነበር። የሰውን ልጅ ደም የሚጠጡ በሰይጣን የተመሩ የሰይጣን ግሩፖች ነበሩ። እና ምንድን ነው ለማለት የፈለግኩት፣ ከዚህ በፊት በብዙ ዘመናት ለረጅም ዘመናት መጽሐፍ ቅዱስ የሚባለው ነገር በምድር ላይ የእግዚአብሔር ቃል በምድር ላይ እግዚአብሔርን ለሰው ልጆች እስከሚገልጥ ድረስ የሰው ልጆች በበዙ ቁጥር በሄዱ ቁጥር ድንጋይ ላይ መስዋዕት ያደርጉ ነበረ። ለዋርካ መስዋዕት ያደርጉ ነበረ። ውሃ መስዋዕት ያደርጉ ነበረ። በዛ ሁሉ የበግ፣ የኮርማ፣ የፍየል ደም እየጠጣ አጋንንቶች ይኖሩ ነበር። እሱ ብቻ ሳይሆን የሰዎችን ደም ይጠጣ ነበር። አሁን ወንጌል የሚባለው ነገር በምድር ላይ ሲገለጥ በኢትዮጵያም በመላው ዓለም ለዲያብሎስ መስዋዕት የሚደረገው መስዋዕት እያነሰ መጥቷል። ሰው መስዋዕት መስጠቱን እያቆመ መጥቷል። ለዲያብሎስ ሰው የሚሰዋበት መስዋዕት ጠፋ ማለት ይቻላል። ወደዛ ደረጃ ሲመጣ ሰይጣን የውጊያ ስልቱን ቀየረ። የውጊያውን ሁኔታ ቀየረ። የውጊያው ሁኔታ ቀይሮ በምን መጣ? በዘርን ከዘር ማጋደል፣ ማለት ዘር ከዘር ጋር፣ ይቅርታ አድርጉልኝ፣ ሰዎችን ከሰዎች ጋር ማጋደል፣ ወንድሙን ከወንድሙ ጋር ማጋደል። አሁን ለምሳሌ ከኦሮሚያ የመጣውን ከትግራይ የመጣው ጋር ማጋደል። እነዚህ ግን ኦሮሚያ እኮ አገር እንጂ ስፍራ እንጂ ሰው አይደለም። ሰው ኦሮሚያ አይሆንም። ምክንያቱም ሰው ሰው ነው። በየትኛውም ቦታ የሚኖሩበት ቦታ ልዩነት አለ እንጂ ሰው ሰው ነው። ለምሳሌ ለመጀመሪያ ጊዜ ለአፍሪካ ምድር ወንጌልን የሰበኩ ሰዎች እንትኖች ናቸው። ማለት ማንንም አይደለም፣ ፈረንጆች ናቸው። ከውጭ ሀገር ነጮች ናቸው። ነጮች ምን ሆኖ ነው? ይቅርታ፣ ነጮች ናቸው ወንጌልን ሲሰብኩ የነበሩት። ነጮች እንዴት ነው? ሰው ስለሆኑ፣ አፍሪካውያን ጥቁር ስለሆኑ ወይ ምናምን ስለሆኑ አይደለም፣ ሰው ስለሆኑ በወለጋ በኩል ገብቶ ወንጌል የሰበኩ ሚሽነሪዎች በ3 ወር ውስጥ ኦሮሞኛ ችለዋል። በ3 ወር ውስጥ የእንግሊዘኛው መዝሙር በኦሮሞኛ ቀይረው ዘምረውታል። ከዛ የተነሳ ሰዎች ተነክቶ እኛም ቋንቋ እግዚአብሔር ይሰማል እንዴ፣ እኛም በቋንቋችን በቃላችን እግዚአብሔርን እናመልካለን እንዴ ብሎ ተገርመው እግዚአብሔርን ምን አድርገውታል? እግዚአብሔርን አምልከውታል። ለእግዚአብሔር ዘምረውታል። እግዚአብሔርን አክብረውታል። ስለዚህ ምን ልላችሁ ነው ወገኖቼ? እነዚያ ሰዎች ዘረኛ ሆኖ ቢሆኑ ኖሮ፣ በዘረኝነት ሐሳብ ተይዞ ቢሆኑ ኖሮ እንደዚህ አይነት ነገር አያደርጉ። ነገር ግን በዘረኝነት ሐሳብ አልተያዙ። በ3 ወር ውስጥ ኦሮሞኛ ቋንቋ ችለው በ3 ወር ውስጥ መጥተው ኦሮሞኛ ለሚሰሙ ሰዎች መዝሙር በኦሮሞኛ ቀርጸው አምጥተዋል፣ ዘምረውታል። ስለዚህ በተቻለ መጠን ምንድን ነው እየተፈጠረ ያለው፣ ምንድን ነው እየሆነ ያለው ሲባል እነዚያ ሰዎች እኛ እንደ እነሱ ሰው መሆናችን አውቀው ለሰው value ሰጥተው፣ እኔ በጌታ ጸጋ እመክራችኋለሁ ዛሬ ወንድሞች፣ በዲያብሎስ ተመርታችሁ፣ ዲያብሎስ የሰውን ደም እየጠጣ ነው። በየጊዜው የሰዎችን ደም ዲያብሎስ እየጠጣ ነው። በየጊዜው ይሄ ዲያብሎስ አጀንዳ ቀርጾ ዛሬ እነ እከሌን እከሌ ጋር ባጋጭ የእከሌን ደም እጠጣለሁ እያለ የሚሰራው ስራ ነው። ሁለተኛ ዲያብሎስ ደግሞ ምን እያደረገ ነው? ሰዎች እንደሞቱ ወደ ሲኦል ሊወስዳቸው ነው። ወደ ሲኦል ነው የሚወስዳቸው፣ የእግዚአብሔርን እውነት ሳያውቁ የጻድቁን ደም፣ እውነተኛ ሰዎችን ደም በማጠጣት በማጥፋት ሰዎችን ወደ ሲኦል ማስገባት የዲያብሎስ ስራ። ስለዚህ በዚህ አይነት ውስጥ ሰዎችን እያጋደለ ነው ያለ። ይሄ የዘር ተኮር ጭፍጨፋ አይደለም። ይሄ ሰው ቆሞ ሰውን የሚገልበት ነው። ሰው ቆሞ ሰውን የሚያጠፋበት ነው። ሰው ቆሞ ሰውን እያጋደለ ያለበት ነው። ስለዚህ ይህንን ጭፍጨፋ ወይም ይህንን ደም፣ የሰውን ደም በመጠጣት የሚረኩ አጋንንቶች የሕፃናትን ደም ይገላሉ፣ በጦርነት ይገላሉ። ዝም ብሎ አንዱ ወንድም በአንዱ ላይ ተነስቶ እንዲገድል ያደርጋሉ። የሰውን ደም በመጠጣት ይረካሉ። ስለዚህ የሰውን ደም በማፍሰስ የተሰማራችሁ ሰዎች በጌታ ጸጋ እመክራችኋለሁ። የሰውን ደም በመጠጣት፣ የሰውን ደም በመግደል፣ ሰውን ንጹሐንን በመግደል የተሰማራችሁ ሰዎች ይህንን ቪዲዮ የምትመለከቱ በጌታ ጸጋ አሳስባችኋለሁ። ተመለሱ። ዲያብሎስን እያስደሰታችሁ፣ ዲያብሎስ እናንተን ነገ የእናንተን ደም ይጠጣል። የምታመልጡ አይመስላችሁ። ደም አይለቃችሁ። የንጹሐን ነፍስ ለመግደል የንጹሐንን ደም በማጥፋት የተሰማራችሁ ሰዎች፣ ከዛ ትርፍ የሚገኝ መስሏችሁ ሌላ ዘር መስሏችሁ የምትገሉ ሰዎች፣ እነዚያ ሌላ ዘር አይደሉም፣ ካንተ ጋር አንድ ዘር ናቸው። መጽሐፍ ቅዱስ የሰው ልጅ ዘር አንድ እንደሆነ ይናገራል እንጂ የተለየ ዘር እንዳለው አይናገርም። የተለየ ቋንቋ ስለሚናገር፣ የተለየ ባህል ስላለው ዘር የሆነ ዘር ተኮር አድርገ የተነሳ ወንድም ተመለስ። ይሄንን ደግሞ የምታሰማሩ መጽሐፍ ቅዱስ አንድ ቦታ ላይ ዘዳግም ምዕራፍ 27 ከቁጥር 25 ላይ የንጹሐንን ነፍስ ለመግደል ደምን ለማፍሰስ የሚገድል የሚሮጥ የተረገመ እንደሆነ እርጉም እንደሆነ፣ ይሄንን ደግሞ ለማስገደል ጉቦ የሚቀበል ሰው፣ ጉቦ በመቀበል ሰውን ለመግደል ጉቦ የሚቀበል ሰው እርጉም እንደሆነ እርጉም ይሁን ብሎ የእስራኤላውያን ቃል ኪዳን ሲናገር አሜን ብሎ ህዝቡ በመሐላ ያጸና ነበር። ንጹሐንን ለመግደል የወጣችሁ ሰዎች እንዲሁም ደግሞ ንጹሐን እንዲገድሉ ጉቦ የምትሰጡ፣ ገንዘብ የምትሰጡ፣ ፈሰስ የምትሰጡ ሰዎች በእግዚአብሔር ጸጋ ዛሬ መክራችኋል። ተመለሱ፣ ተመለሱ ከዚህ ክፉ ድርጊት። ዘር መንዘራችሁ፣ ህይወታችሁ፣ ዕድሜ ዘመናችሁን በመርገም እየጣላችሁ ነው። ልጅ ልጃችሁ፣ የእናንተ ልጅ ልጃችሁ የዚህ ደም ተጠያቂ ነው የሚሆነው። ምድሪቱን በመርገም እየሞላችሁ ነው። የሰው ዘር አንድ ነው። አካባቢ ልዩነትን አትመልከት ወንድም፣ አንተ ነው እየገደልክ ያለው አንተ ነው። በሰው ላይ ጦር የሚመዝ ወዮልህ። በራሴ ላይ 100 እጥፍ ሆኖ ይመጣል። በልጅ ልጆች ላይ ይመጣል። በዘመዶች ላይ ይመጣል። ወገኖቼ ደምን ከማፍሰስ ተመለሱ። የሰው ዘር ልዩነት የለም። ቸርቾች አላችሁ በዘር ልዩነት የምታምኑ፣ ዘር ብላችሁ ዘርን መጽሐፍ ቅዱስ የማይናገር፣ ከዘር ከቋንቋ አይል መጽሐፍ ቅዱስ፣ ከዘር ዋጅ አይል መጽሐፍ ቅዱስ። ዘር አንድ ነው። ከነገድ ከቋንቋ እግዚአብሔር ከህዝብ ሁሉ የዋጀውን ህዝብ የምታከፋፍሉ በቤተ ክርስቲያን ውስጥ ያላችሁ ይህንን ድምፅ ነው የምትሰሙ፣ በጌታ በኢየሱስም ተመለሱ። ይህ ተግባራችሁ የእርኩሳን መናፍስቶች ተግባር ነው። ይህ ተንኮል ስራ ነው። ይህ ክፋት ነው። ይህ አመፅ ነው። ዛሬ እንደ እግዚአብሔር ሰው እናገራለሁ። አመፅ ከአጋንንቶች ጋር አንድ ላይ ሆናችሁ የሚሰሩ በቤተ ክርስቲያን ውስጥ ሆናችሁ ዘር በማካፈል ቤተ ክርስቲያንን የአንድ ጎሳ የአንድ ነገድ ለማድረግ የሚሰሩ በጌታ በኢየሱስ ክርስቶስም ከእናንተ ላይ ይህንን የሚያጋድል አጋንንት፣ እግዚአብሔር ቃል የማይናገረውን የሚሰሩ፣ ኢየሱስ ኦሮሞ ነው የምትሉ፣ ኢየሱስ ትግራይ ነው የምትሉ፣ ኢየሱስ ወላይታ ነው የምትሉ፣ ኢየሱስ እንደዚህ ነው የምትሉ ውሸታ። ይሄ ትክክል አይደለም። ኢየሱስ አይደለም። ኢየሱስ የማንን ቋንቋ አይሰማም ወንድም። ኢየሱስ የሚሰማው የመንፈስ ቋንቋ ነው። በመንፈስ ቅዱስ የሚጸለይ ቋንቋ ነው ጌታ የሚሰማው። በመንፈስ ቅዱስ የሚመጣ በመንፈስ ዓለም በእግዚአብሔር ፊት ከንጹህ ልብ የሚፈልቅ የጻድቅን ጸሎት ነው የሚሰማው እግዚአብሔር። የትም ይሁን የትም ሆኖ አንድ ሰው በጌታ መንፈስ ሆኖ ሲጸልይ ነው ጌታ የሚሰማው እንጂ አማርኛ አይሰማ፣ እንግሊዘኛ አይሰማ። እግዚአብሔር የሚሰማው የመንፈስ ቋንቋ ነው፣ የእምነት ቋንቋ ነው። በእምነት ቋንቋ በእምነት ሰዎች ገብቶ የእግዚአብሔርን ሐሳብ እንዳይካፈሉ ሰዎችን የምታገዳድሉ የምታከፋፍሉ፣ ኢየሱስ እንደዚህ ነው ብላችሁ መጽሐፍ ቅዱስ የማይናገረውን የምታፈላስፉ ተመለሱ። በእግዚአብሔር ጸጋ እናገራለሁ፣ ተመለሱ። አይመጥናችሁም። ይሄ ወንጌል አይደለም። ወንጌል አያስተምርም። ይሄን ወንጌል ኢየሱስ ነው። ኢየሱስ ደግሞ አንዱ ለሁሉ ሞተ ነው የምለው። ሃሌሉያ። ታውቃላችሁ፣ የፈረንጅ ኢየሱስ የለም፣ የአበሻ ኢየሱስ የለም፣ የጥቁሩ የነጩ ኢየሱስ የለም። ኢየሱስ የሁሉ ከዘር ከቋንቋ ከጎሳ ሁሉ ለየ። መጽሐፍ ቅዱስ ሲናገር አንድ ሰው በክርስቶስ ሲሆን አዲስ ፍጥረት ነው ነው። አዲስ ፍጥረት ማለት ምን ማለት ነው? ኦሮሞ ያልሆነ፣ አማራ ያልሆነ፣ አይሁድ ያልሆነ፣ እስራኤላዊ ያልሆነ፣ አሜሪካዊ ያልሆነ፣ አውሮፓዊ ያልሆነ፣ ቻይናዊ ያልሆነ፣ ህንዳዊ ያልሆነ፣ አንድ አዲስ በክርስቶስ የሆነ አዲስ ፍጥረት፣ ሰማያዊ ዜጋ፣ ሃሌሉያ፣ አገሩ በሰማይ አዲሲቱ ኢየሩሳሌም የሚገባ፣ ሃሌሉያ። እግዚአብሔር ኢየሱስ ክርስቶስ ውስጥ ያለ ሰው አንድ አዲስ ፍጥረት ነው። አዲስ ፍጥረት ማለት new brand, new species ማለት የታደሰ፣ የተለወጠ። ስለዚህ የዛ የሚባል የለም፣ የዚህ የሚባል የለም። ወንጌል የሁሉ፣ ከዛ ሁሉ የዳነ አንድ አዲስ ሰው በክርስቶስ ኢየሱስ አዲስ ፍጥረት ነው። ከዛ ውጪ እዛ ጋር የዳነውን እንደዛ እንደዚህ በዛ ጎራ ወስደ፣ እዚህ ጋር የዳነውን ደግሞ በዚህ ጎራ ወስደ እንደዛ አይነት አድርግ። ክርስቶስ ተከፋፍለዋል እኔ ይላል ጳውሎስ። ክርስቶስ አልተከፋፈለም። ሃሌሉያ። ስለዚህ ዘር መጋደል ውስጥ የገባችሁ ሰዎች፣ ዘርን የምታከፋፍሉ ሰዎች እናንተ ናችሁ ዘር የፈጠራችሁ። አዳም አንድ ነው። ከአንዱ አዳም ሔዋን ተገኘች። እንደው እግዚአብሔር ሌላ ሔዋን ፈጥሮ ከአዳም ጋር አላገናኛትም። እራሱ ከተፈጠረው ከአዳም ውስጥ ነው ያወጣት። የሰው ዘር አንድ ነው የምንለው ለዚህ እንትና የዘር ችግር ስላለበት አይደለም ቃየል አቤልን የገደለው። በኋላ ላይ ሲመጣ ታያላችሁ። በኋላ ላይ ሲመጣ እስራኤላዊና አይሁድ ደግሞ ተብሎ ተለይቶ በጣም ፍጅት ነበረ በመሃላቸው። አንዱ አንዱ በጣም እንትን እያሉ ነበር። ይህንን ሁሉ ሲያደርግ የነበረው ዲያብሎስ ነው። የሰው ልጅ ክፋት ደም ለመጠጣት ነው ዛሬም እየሰራ። ስለዚህ በጌታ ጸጋ ዛሬ እነግራችኋለሁ፣ ተመለሱ፣ ተመለሱ፣ ተመለሱ። እንደዚህ የሚባል አንድ አባባል አለ። ምድርን የሚያጠፋው የክፉ ሰዎች ጥፋት አድራጊዎች ፍጥነት ሳይሆን የሚያውቁ አዋቂዎች፣ የእግዚአብሔርን ቃል የተረዱ ሰዎች ዝምታ ነው ይላሉ። የእግዚአብሔርን ቃል የተረዳችሁ ሰዎች እንደ እኔ ወደ ካሜራ ኑ፣ ወደ ሚዲያ ኑ፣ ተናገሩ፣ መልሱ። እኔ ይህንን ትምህርት በጉባኤ አስተምራለሁ።